አበደ ይሉኛል አዎ አብጃለሁ።
السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች እንዴት ናችሁ? አማን ናችሁ? ሰላማችሁ ባላችሁበት ይብዛ። ዛሬም በአዲስ ቪዲዮ ብቅ ብያለሁ። ዛሬ አነጋጋሪ በሆነው በልጅ ቶፊክ ጉዳይ የምናወራ ይሆናል ማለት ነው። ልጅ ቶፊክ prank ነው የሚሰራ ነው ወይስ ምንድን ነው የሚሰራ? ከዚህም በፊት ብዙ prank አሞኛል ብሎ የማሪና ጓደኛ አስቀጠቀጠኝ ብሎ prank ሰርቶናል። በቃ ብዙ ብዙ ከማሪና ጋር ጓደኛ ነን ምናምን እያለ፣ እጮኛ ነን ምናምን እያለ፣ እንጋባ ነው እያለ prank ሰርቶናል። አሁንም ይቀልድብናል ወይስ እንዴት ነው? እንዴት ታስቡታላችሁ? Comment ላይ አስቀምጡልኝ። እኔ የሚመስለኝ prank ነው። ምክንያቱም እዚህ ጋር የምናየው ነገር ሰሞኑ በአልፖስተው በራሱ ቻናል አልፖስተው ነበር እና በሰዎች ቻናል ነበር የተፖስተው። ስለዚህ እንደሚያሳየው ከሆነ ቀረጻው ራሱ የተቀናበረ ነገር ነው፣ ማለት የተቀነባበረ ሴራ ነው። ያው ልጅ ቶፊቅ ከፊት ለፊት ካሜራ እየተቀረጸ ነው፣ ከጎንና ከጎንም ካሜራ እየተቀረጸ ነው። አንድ ሁለተኛ ደግሞ ሄደ ሄደና ቤቱ ጋር ሲያርፍ ባንዴ አምጥቶ ውሃውን ከለሰበት ልጁም ማለት ነው። አስቡት፣ ሁለት በሉ። ሶስተኛ ደግሞ ውሃውን የደፋበትን ልጅ ማለት ነው ሲመለስ የሆነ እየሳቀ ነው የተመለሰ ልጁ እየሳቀ ገብቷቸዋል። ስለዚህ ይሄ አውቆት ያላረገው ነገር ከሆነ ይህን ደግሞ አይከሰትም ነበር። ያበደ ሰው ደግሞ ካሜራ አዘጋጅቶ አስተካክሎ እንደገና ውሃም የሚደፋ ሰው አቀናብሮ ምናምን ያደረገውን ነገር እየተቀነባበረ ሴራ ነው። አሁንም ይሄ ልጅ prank እያደረገ ነው ማለት ነው። Prank አዎ፣ ይመቸው፣ ይመቸው። ግን እኔ እንደሚመስለኝ ይሄንን ቻናሉን ግን በጥሩ ነገር ቢያስለምደው አሪፍ ነበር። ገብቷችኋል? ያው ፈጣሪ ደግሞ አላህ ደግሞ እኛ ያቀድነው ነገር የሆነ ቀን ሊያሳካልን ይችላል። በጥሩም ይሁን በመጥፎም ይሁን ያቀድነውን ነገር ያረገዋል አንድ ቀን። ገብቷችኋል? አንዳንድ ያሳየናል እኮ የሚያረግልን ነገር ማለት ነው። ስለዚህ እሱ ይህ ልጅ ማለት ነው ወደፊትም ይህ download አድርጎ ነው የሚያስቀምጥለት ዩቱቡን ጥሩ ነገር ቢያስተምርበት መልካም ይመስለኛል። እኛ ራሱ ከአንተ ምን እንማራለን? እስኪ ልጠይቅህ፣ ከአንተ ምን እንማራለን? ትናንሽ ዩቱበሮች ከአንተ ምን ይማሩ? አሁን እዚህ ጋር ከአንተ አንተ እኮ ጥሩ ጥሩ ነገር ስትሰራ እኛ መመሪያ ነው። በቃ እኛ በቃ ያንተን አይተን ያንተን ፈለግ ተከትለን እንሄድ ነበረ። ግን አንተ በመጥፎ በመጥፎ እያስተማርከን፣ በመጥፎ ቻናልን በመጥፎ ነገር እየሰራህበት፣ እኛም ደግሞ እንዳንተ አብደናል ብለን ጨርቃችን ጥለን ከተማ ከተማ የ like ብለን የ subscribe ብለን የምን የምን እያልን እንትን ብንል ጥሩ አይደለም። ገብቶሃል? ጥሩ አይደለም። አንተ አሁን አልሐምዱሊላህ ይበል እስኪ፣ ቻናል አድጎልሃል። ከዚህ በላይ ቆይ ምን ይሆንልህ? ይህን ቻናል ከዚህ በላይ ምንድን ነው የምትፈልገው? ጥሩ ጥሩ አሪፍ አሪፍ ነገር አሪፍ አሪፍ ነገር እያስተማርክ አትሄድም? አልሐምዱሊላህ ይበል። አሁን ከ130 subscribe አይደል ያለ? ስለዚህ አይበቃህም? ኧረ ተው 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 ተመለስ፣ ግድ የለህም ተው። እና ደግሞ የረሳሁት ነገር ምን አለ መሰላችሁ? ዘፈኑ ይህ እንትን አፕል ማለት እንትን የተባለውን ዘፈን እየዘፈነው ደግሞ አበደ ሂዶኛ ሌታና ምናምን እያለ እየዘፈነ ነው ይህ ልጅ። ያበደ ሰው ደግሞ ዘፈን አያውቅም፣ ይምታታበታል። ገብተዋል፣ ይምታታበታል። አትሸውድም፣ ማንንም አትሸውድም፣ ማንንም አትሸውድም። ግን ጥሩ ነገር ታስተምረን መልካም ነው። ያው ጥሩ ስራ ጥሩ ነው ለወደፊት። በቃ ዛሬ የሰራኸውን ነገር ትልቅ ስትሆን፣ ጥሩ ነገር የሰራው ነገር ትልቅ ስትሆን የምትረካበት ይሆናል። ግን ለነገ ራሱ ይሄን download አድርጎ ስለሚያስቀምጥልህ ይሄን ሰርቼ ነበረ ምናምን እያልክ ራስ የሚጸጽት ቀን ስላለ ነገ ደግሞ ወላሂ ደግሞ ሊመልስ ይችላል። የዛኔ ደግሞ ይሄ ደግሞ መጥፎ ስራ ነው፣ ይሄ የሚያጸጽት ስራ ነው ብለህ የምታስበውን ስራ ባትሰራ ነበረ የሚሻለው ማለት ነው። ቻናልህ አድጎልሃል፣ ማሻላ ነው። ጥሩ ጥሩ ነገር ስራበት ነው የምልህ። እኔ ምንም አልልህም እና አላህ ቀልብ ይስጥህ ነው የምልህ። እና አሁን ወደ ቪዲዮ እንሄዳለን። ቪዲዮን አዳምጠን እንመለሳለን።
ይሉኛል፣ አዎ አብጃለሁ። የማበዴ ምክንያት እሷን አቅርቤያለሁ። ሳልነካው ነካክቶ የፍቅሯ ጉድ አረገኝ። ውበቷ ማርኮ ነው እጇ ላይ ጣለኝ። ምነካው ይሉኛል፣ ሚነካ ይንካቸው። ፍዝካል ብለዋል ሚያፍዛፍዛቸው። ብቻዬን ባወራ ምንስ ቸገራቸው? ፍቅር ነው ብላቸው መቼ ሊገባቸው። አበደ ይሉኛል፣ አዎ አብጃለሁ። የማበዴ ምክንያት እሷን አቅርቤያለሁ። ሳልደርስበት ደርሶ ፍቅሯ ጉድ አረገኝ። በውበቷ ማርኮ ነው እጇ ላይ ጣለኝ። ምነካው ይሉኛል።
ልጅ ቶፊቅ ላይ mood ያዘበት ልጅ አለ። ጫት ቤት፣ ያው ጫት ቤት እንትን እየቃመ እየቀነጠሰ፣ ጫት ሲቅም ይመረው አላውቅም። ያው ጫት እየቃመ ነው፣ በቃ mood ይዞበታል አሁን በሱ ቤት። እስኪ አሁን እሱን ተከታትለን እንመለስ።
አበደ ይሉኛል፣ አዎ አብጃለሁ። የማበዴ ምክንያት እሷን አቅርቤያለሁ። ሳልነካው ነካክቶ የፍቅሯ ጉድ አረገኝ። ውበቷ ማርኮ ነው እጇ ላይ ጣለኝ። ምነካው ይሉኛል፣ ሚነካ ይንካቸው። ፍዝካል ብለዋል ሚያፍዛፍዛቸው። ብቻዬን ባወራ ምንስ ቸገራቸው? ፍቅር ነው ብላቸው መቼ ሊገባቸው። አበደ ይሉኛል፣ አዎ አብጃለሁ። የማበዴ ምክንያት እሷን አቅርቤያለሁ። ሳልደርስበት ደርሶ ፍቅሯ ጉድ አረገኝ። በውበቷ ማርኮ ነው እጇ ላይ ጣለኝ። ምነካው ይሉኛል።
ግን ደግሞ ጸጉሩ ላይ ታችሁታል። የፉገራ ብዛቱ እኛ እንፎገር። ኧረ ጸጉሩን እኮ ይሄ ቡኒ እንትን እኮ ነው፣ ቡኒ ቀለም እኮ ነው። እና ጸጉሩ ከ2 ከ3 ወር በፊት የተቀባውን የጸጉሩ ቀለም ያሳየናል። በቅርቡ የሰራቸው ቪዲዮ ማለት እንችላለን። በቅርቡ የሰራቸው ቪዲዮ ላይ ስናየው ጸጉሩን ጥቁር ነው፣ ገብቷችኋል? ቀይሮታል ማለት ነው። ስለዚህ እኛ መፎገር ይብቃ ለማለት ነው። ስለዚህ አትፎግረን። ልጅ ቶፊቅ ወንድማችንና አላህ ቀልብ ይስጥህ። ሀሳብ አስተያየታችሁ comment ላይ ያስቀምጡልን። በአዲስ ቪዲዮ እስከምንገናኝ ሰላሙ አለይኩም ወራህመቱላሂ።